ምን ያህሎቻችን እኛም ብቻ ሳይሆን ቤተሰባችንን፣ ማህበረሰባችንን ብሎም ሀገራችንን የሚቀይር አቅም እያለን ራሳችንን በአግባቡ ስለማናይ እንደምንለምን አስባችሁ ታውቃላችሁ? ዛሬ ስለ አንድ ለማኝ ታሪክ ልነግራችሁ ፈለግኩ። ይህ ለማኝ ከ30 ዓመታት በላይ በመንገድ ዳር ተቀምጦ ይለምን ነበር። ከዕለታት በአንድ ቀን አንድ ሰውዬ በዛ ሲያልፍ የዳቦ መግዣ ስጠኝ አለው። ሰውየውም ምንም የምሰጠህ ነገር የለኝም፣ ግን ይህ የምትቀመጥበት ነገር ምንድን ነው ብሎ ጠየቀው። ለማኙም ለረዥም ጊዜ የተቀመጥኩበት አሮጌ ሳጥን ነው አለው። ሰውየውም ይጠይቃል፣ ውስጡ ምን እንዳለ ለማየት ሳጥኑን ከፍተኸው ታውቃለህ? ለማኙም እረ በፍጹም ውስጡ ምንም የለም፣ ባዶ ነው አለው። ሰውየውም ለማኙ ከፍቶ እንዲያዩ ይገፋፋዋል። ከዛ በሚያስገርም ሁኔታ ሳጥኑ ብዙ ወርቅ ያለው ሆኖ ያገኘዋል። ይህ ለማኝ ሀብት ላይ ተቀምጦ እድሜውን ሙሉ ማለት ይቻላል ሲለምን ነበር። ከዚህ ለማኝ ታሪክ ምንድን ነው የምንማረው? በአንድ ቀን ውስጥ ለሁላችንም 24 ሰዓት ነው የተሰጠን። በእኔና በእናንተ በሚያሸንፉና በሚወድቁ ሰዎች መካከል ያለው ልዩነት በእነዚህ ሰዓታት ውስጥ የምናከናውነው የምንፈጽመው ነገር ነው። በዚህ ምድር ላይ ለማንም ሰው የማይቆመውን ጊዜን በአግባቡ ተጠቀሙ። በእናንተ ውስጥ ወይም በእናንተ ዙሪያ ያለን ነገር በደንብ ተመልከቱ። ምክንያቱም ብዙዎች ስኬታማ የሆኑት ሌሎች ያላዩትን ስላዩ ነው። ስላዩ ብቻ ሳይሆን ስለመረመሩ፣ ለምንድን ነው ብለው ስለጠየቁ ነው። ለምሳሌ ሁላችንም የምናውቀው ሰር አይዛክ ኒውተን gravity ወይም የስበት ህግን ያገኘው apple ከዛፍ ሲወድቅ አይቶ ነው። ማየት ብቻ ሳይሆን ለምንድን ነው ብሎ በመጠየቁና መልሱንም በመፈለጉ ነው። ወደ ራሳችሁ ወደ ውስጣችሁ ተመልከቱ። ምን ማድረግ እንደምትችሉ ለማወቅ፣ ምክንያት ከምትደረድሩበት ጊዜ በላይ ለመስራት፣ ከመሰናክሎች በላይ መፍትሄዎቻቸው ላይ ለማተኮር። ህይወት ሀዘን ወይም መከራ አይደለም፣ ፈተና እንጂ። ግን ታልፉታላችሁ። ህይወትን ፍርፋሪ እየለመናችሁ አትምሩ። ታሪካችሁ ገና አላለቀም። በራሳችሁ ተማመኑ፣ ወደ ተግባር ግቡ። ምንም ማድረግ ትችላላችሁ። እባካችሁ ራሳችሁን አትገድቡ። ከሳንቲምና ከፍርፋሪ በላይ ይገባችኋል። ይገባችኋል ተብሎ ከተነገራችሁና ከሚነገራችሁ በላይ ይገባችኋል። ስኬታማ ለመሆን ህልማችሁን እንደምታሳኩ ማመን ይገባችኋል። የምትፈልጉትንም የሚያስፈልጋችሁንም በውስጣችሁ ታገኙታላችሁ። በዳገት በቁልቁለቱ ተግታችሁ ስሩ፣ ታሳኩታላችሁ። ግን አትርሱ፣ መውደቅ መሸነፍ የስኬታችን አካል ነው። ሁሉም ስኬታማ ነው የምትሉት ሰው ብዙ ጊዜ ወድቋል፣ ተሸንፏል፣ ግን ተስፋ አልቆረጠም። ከስህተቱም በደንብ ተምሯል። ይህ ነው እሱን ስኬታማ ያደረገው። የዛሬን በዚህ አበቃው። አመሰግናለሁ። ይህን ቪዲዮ ከወደዳችሁት like በማድረግ እንዲሁም ይጠቅማል ብላችሁ ለምታስቡ ሰዎች share በማድረግ፣ subscribe ካላደረጋችሁም subscribe በማድረግ የኛ ቤተሰብ ይሁኑ። የደወል ምልክቷን ተጭናችሁ all በሉት። አዳዲስ ቪዲዮዎች ሲለቀቁ ማሳወቂያ እንዲደርሳችሁ፣ እንዲሁም ሀሳብ አስተያየት ካላችሁ comment አድርጉልን። ስለተከታተላችሁን እናመሰግናለን።